ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ተረፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን ላነብላችሁ ከስፍራ ይገኛለሁ። ታዲያ እናንተም ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share በማድረግ ተባበሩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በፍቅር እጠይቃለሁ። አብራችሁን ቆዩ። መልካም ጊዜ። የኔ መንገድ ምዕራፍ 5 ክፍል 2። ወደ አዲስ አበባ ተመልሼ እንደመጣሁ ቀጥ ብዬ ኢብሮ ጋር ለመሄድ ፈልጌ ነበር። ነገር ግን ወላጅ ቤተሰቦቼ ፊታቸውን ያዞሩብኝ፣ መላ ቤተሰቤ ሊያየኝና ሊያናግሩኝ የተጠየፉኝ፣ ተው እኔ ጋር ሁን እስኪ ምን አሳጥቼህና አጉድዬብህ ነው ካልሄድክ የምትለው እያለ ሲማጸነኝ ልመናውን ወዲያ ትቼ የበላሁትን ወጭት ሰብሬ ያጎረሰኝን እጁን ነክሼ ጥየው የሄድኩት ኢብሮ ምን በወጣ ጎሽ እንኳን ደህና መጣ ብሎ በደስታ እጆቹን ዘርግቶ እንዴት ይቀበለኛል ብዬ ሳስብ ሐሳቡ በራሱ አልጥምህ አለኝ። እንደገና ቁስሌን ነካክቶ የሚያሳምመኝ ቃል ከአንደበቱ ወጥቶ ልቤን ይባስ እንዳያደማው ሰጋሁ። ስለዚህ ወደ እሱ ቤት የመሄድ ፍላጎቴን እርግፍ አድርጌ ተውኩት። ምክንያቱም የኢብሮን ልብ ሰብሬዋለሁ። ተበደልኩ ባይ ሰው ደግሞ ከአንደበቱ የሚወጡት ንግግሮች አጥንትን ይሰብራሉ። በቃ ወደ ኢብሮ ቤት ሳይሆን የቀድሞ ሕይወቴን ለመኖር ሰተት ብዬ በጎዳናው መኖር ጀመርኩ። ጎዳናው እንደሆነ ሰፊ ነው። ከከሚሴ መልስ ኑሮ በቀድሞ መስመር ላይ ተጀመረ። እንደ ትላንቱ ከየሆቴሉ ፍርፋሪ እየተለመነ ድሪቶና ልባሽ ጨርቆችን ከጥቂት መልካም ሰዎች እየተመጸወትኩ በሌቱ ብርድና ውርጭ እየተንገላታሁ ከመሰሎቼ ጋር ሕይወት ቀጠለች። በድሪቶና ገላችንን በሸፈኑ ጨርቆች ላይ በመሸጉ የተባይ ሰራዊቶች ደማችንን እየመጠጡ የሕይወትን መራራ ጽዋ መጎንጨት ቀጠለን። ሞቅ ሲለን የመንገዱ ዳር ላይ ሰብሰብ ብለን ጀማ ሆነን እንቀመጣለን። ጎዳና ማረፊያ ጎጆ ይሆነኛል፣ ንፋስና ብርዱም ዘመድ ይሆነኛል በሚለው ግጥማችን እያቀነቀነን ለኃላፊ አግዳሚው እንዘፍናለን። ይህች የጋራ ዜማችንና ግጥማችን ብቻ ሳትሆን መዝናኛችንም ጭምር ናት። ኃላፊ አግዳሚው እንዲመጸውተን መለመኛችንም ጭምር ነች። አዲስ አበባ መኖር ከጀመርኩ በኋላ የተሻለ ሕይወት እስኪመጣ ድረስ ይህችን የልመና ግጥም እያንጎራጎርኩ ከብዙ እጆች ብዙ ተመጽውቻለሁ። ከአብሮ አደግ ጓደኞቻችን ጋር ብዙ ተመጽውተናል። አሁንም ከሀገሬ ተመልሼ ከመጣሁ ወዲህ መኖሪያዬን ያደረግኩት እዚሁ አራተኛ ፖሊስ ጣቢያ አካባቢ ነው። ከመሄዴ በፊት የነበሩት ነዋሪዎችም ያኔ የነበሩትን ልጆች ናቸው። ወደ ኢብሮ ቤት የመሄድ ሐሳቤን እርግፍ አድርጌ ትቼዋለሁ። እንደ በፊቱ ከአካባቢው ማህበረሰብ ጋር ተስማምቼ ሲጠሩኛ ቤት ሲልኩኝ ወዴት ሳልል እየተላላኩ የሚያዙኝን እየሰራሁ ያቀረቡልኝን በልቼ የሰጡኝን እየጠጣሁ እድሜዬን እደምራለሁ። በተጨማሪም መኪናዎችን እያጠብኩ እየጠበቅኩ በቀን ውስጥ በለስ ከቀናኝ 30ም 40 ብርም አገኛለሁ። መሸት ሲል ደግሞ የምፈልገውን ነገር ይዤ ፊልም ለማየት ቪዲዮ ቤት እሄዳለሁ። 4 ሰዓት አካባቢ ከቪዲዮ ቤት ስወጣ እራቴን እበላና ወዲያ ወዲህ ስል አምሽቼ 7ና 8 ሰዓት ሲሞላ ከአንዱ ጥጋት እተኛለሁ። ነጋ ጠባ ሕይወት እንደዚሁ ናት። አንድ አይነት ብዙ ለውጥ እያለ ምንም የተቀየረ የማይመስል ስኬቱ የማያስታውቅ የኔ ዓለም ይህች ናት። ግን እኮ መሽቶ መንጋቱ በራሱ ለውጥ ነው። ዛሬ ትላንት፣ ዛሬ መባሉ ዛሬም ለኔ ለውጥ ነው። በእኔ ዕድሜ ላይ አንድ በአንድ መሽቶ በነጋ ቁጥር የሚጨምረው ዕለት በራሱ እድገት ነው። ግን ይህንን ማን ያስተውላል? ኢብሮ ቤት ገብቼ እየሰራሁ የመኖር ሐሳቤን ያነሳሁ ቢሆንም ግን እንደመጣሁ ሰሞን እጄ ሰላምታ ሰጥቼዋለሁ።
በተለያዩ ጊዜያቶች ወደ ካፌው እየሄድኩ ውሃዬን ጠጥቼ የምበላውን ፍርፋሬን እወስዳለሁ። ጀማልንና ኩምሳን ግን ፊት ለፊት አግኝቻቸው አላውቅም። በመርካቶ አራተኛ ፖሊስ ጣቢያና ጎጃም በረንዳ አንዋር መስጊድ እስከ አውቶቡስ ተራ ድረስ ባለው አካባቢ ማደሪያዬን እየቀያየርኩ 2 ዓመታትን እንደ ቀልድ ቀረጣጠፍኳቸው። በእርግጥ በእነዚህ 2 ዓመታት ውስጥ አብዛኛው ጊዜያቶች መልካምና ጥሩ የሚባሉ ነበሩ። ምንም አይነት ችግር ገጥሞኝ አያውቅም ማለት ግን አይደለም። ከፍተኛ የንግድ ልውውጥና ግብይት የሚካሄድበት አካባቢ ከመሆኑ የተነሳ በተኛንበት ፖሊሶች ይመጡና ውሃ ውሃ በሚያሰኘው አጭር ዱላቸው እያንቆራጠጡ ከእንቅልፋችን ያናጥቡናል። በዚያ ምሽት በሚወርድብን ዱላ ተደናግጠን ከእንቅልፋችን በቅጡ ባልነቃው አካላችን የእውር ድንብራችንን ባገኘነው አቅጣጫ እንፈረጥጣለን። ከፖሊሶቹ ሸሽተን ሌሊቱን ተገደን በሌላ አካባቢ እናሳልፋለን። ሲነጋ ግን ወደ ለመድነው ቀያችን እንመለሳለን። ምንስ ቢመጣ ማን እንደለመዱት ሰፈር ይሆናል። እነሱም አይተውን እኛም ፈርተን ሰፈሩን አንለቅም። ይመጣሉ፣ እንሸሻለን። ይሄዳሉ፣ እንመለሳለን። አንዳንዴ ድርጊታቸውን ሳስበው ያለምንም በቂ ምክንያት እኛን ማሰቃየታቸው ሕግን ማስከበር ከሚለው መርህ ውጪ ሰውን ማወክና በማስመረር ወደ ሌላ ወዳላሰብነው ወንጀል እንዲገባ ማስገደድ ሆኖ ይሰማኛል። ለምሳሌ እነሱ ያለ አንዳች ክፉ ነገር ውርጭና ቅዝቃዜውን ችለን ባሸለብንበት ጎዳና ላይ ድንገት መጥተው በቆመጣቸው እየዠለጡ ሰላም እንደሚነሱን እኛም የተለያዩ ወንጀሎችን እየሰራን እረፍትና ሰላም ልንነሳቸው እንችላለን። ነገር ግን ሁሉም የጎዳና ልጅ ወንጀል የማይሰራ ንጹሕና ጨዋ ነው ብዬ ጥብቅና መቆሜ አይደለም። እኩይ ምግባር ያላቸው የጎዳና ልጆች በብዛት አሉ። በዛ ልክ ደግሞ ከመቸገርና ከመጎሳቆላቸው በላይ የሰው የሆነን ሰባራ ሳንቲም የማይፈልጉ ታማኝና ጨዋ የሆኑ ቁጥራቸው አያሌ የበዙ በርካታ ልጆች አሉ። ቃታና ዱላው ከኑግ ጋር የተገኘ ሰሊጥ አይነት ሆነና መሰልጠን ይሁን መሰይጠን ሊገባኝ ግን አልቻለም። ሁሌም አይጥና ድመት የኔ ቢጤና ውሻ እንደሆነን አለን። አሁን እድሜ በሚባለው የህይወት ክንድ ላይ እየበሰልኩ በመሆኔ ይመስለኛል አእምሮዬ ከፊደል ገበታ የእውቀትን ማዕድ በበቂ ሁኔታ ለመታደም ባይታደልም እንዲሁ ሰው በመሆኔ ብቻ በማሰብ ክህሎቴን ሳስበው ይደንቀኛል። የሰው ልጅ ሆነን ወገንና ረዳት በማጣታችን ብቻ ክብራችንን ጥለን የጎዳና ህይወትን ሙጥኝ ብለናል። በማህበረሰቡ እይታ በተለያዩ ምልከታ እየታየን ሰብአዊ መብት ሳይኖረን ስለ ሞራልና ስነ ልቦናችን ስብራት የሚጨነቅልን የለም። በአንድ አይነት መልክ እየታየን የምንረገጥበት፣ በምንዋረድበትና በምንወርፍበት፣ በምንጨቆንበት፣ በምንሰደድበት ሁኔታ ውስጥ እያለፍን ነው። ይህ ሆኖ እንኳን በህይወት መኖራችን በራሱ ከማስደነቅም በላይ አልፎ የእኛ መኖር በሰዎች ልግስናና ምጽዋት ላይ ያልተመሰረተ መሆኑ እውን ነው። የፈጣሪ ጽኑ ጥበቃ ድጋፍ ስለማይለየን በመሆኑ እንጂ እንደሚደርስብን ግፍና መከራማ ቢሆን ኖሮ በጎዳና ህይወት ኑሮ ከተገፋንበት ቤታችን በወጣን በቀናት ጊዜ ውስጥ ወዳለመኖር እንደምንሸጋገር እርግጠኛ ነበርኩ። ግን ደግሞ የሰው ልጅ ከተፈቀደለት ከፍታ ሳይደርስ የሚጨማለቅበትን ማጥ ሳይርመጠመጥበት፣ የሚያየውን ሳያይ፣ ሳይወጣና ሳይወርድ፣ ሳያገኝና ሳያጣ፣ ሳይራብና ሳይታረዝ ህይወቱ እርባና ቢስ ናት። እርግጥ የተባለውን የጎዳና ሁሉ ሳይረማመድበትና ሳያልፍ ካሳለፍኩት ውጣ ውረድ በቂ ልምድ አግኝቼበታለሁ። ፈጣሪ ያዳላል የሚል ጭፍን እይታ የለኝም። በእርግጥ እጣ ፈንታችን በአንድ እጅ እንጂ በአንድ አይነት ብዕር አልተጻፈም። በመልክ፣ በአስተሳሰብና በምድር ጌጥ በሆኑ በተለያዩ መገለጫዎች እንለያያለን። የሰው ልጅ አካላዊ አፈጣጠራችን ከውበቱና ደም ግባቱ ውጪ አንዳችም ልዩነት የለንም። ባለጸጋው ሕይወቱ ስታበቃ የሚለብሰውን አፈር፣ ምስኪኑ ምሁር የተባለው የሚንተራሰውን ድንጋይ መሀይቡም ይታቀፈዋል። በመበላለጥና በመለየት የመፈጠራችን ትልቁ ምክንያት የአንዱ መኖር ለሌላኛችን የግድ ስለሚያስፈልገን ይመስለኛል። ዓለምን የሞላት ባለጸጋ ቢሆን ምድር ምን ትመስል ይሆን? ሁሉስ ድሃ ቢሆን ማን ለማን ለምንስ ይፈላለግ ነበር?
የልዩነታችን ትልቁ ሚስጥር ተደጋግፈንና የአንዳችን መኖር ለሌላኛችን አስፈላጊ ስለሆነ ተፋቅረን ተከባብረን እንኖራለን። ከዚያም ሲያልፍ ተቻችለን መኖር መሰለኝ። ነገር ግን ሁሉም የተገላቢጦሽ ሆነና እንደየአፈጣጠራችን ሳይሆን እንደ ፍላጎታችን ፍቃዳችንን መኖር ስንጀምር መተዛዘናችንን ተቀማን፣ መረዳዳትና መተጋገዛችንን ተነጠቅን። ክፋትና ተንኮላችን እርቃኑን አደባባይ ላይ በገሃድ ታየ። አምናለሁ በኢትዮጵያ ውስጥ በየትኛውም ክልል ላይ የሚኖሩ የጎዳና ልጆች ከያሉበት ተሰብስበው ጥቂት ድጋፍ ቢደረግላቸው እንዲሁም የትምህርት እድል ቢመቻችላቸው አገራችን ብዙ ሐኪም፣ በርካታ ኢንጂነሮች፣ ታማኝ የሕግ ባለሙያዎችና በሁሉም ዘርፍ ስኬትን ሊያስመዘግቡ የሚችሉ ትውልድ ነበሩ። ሀገርን ወገንን ይጠቅሙ ነበር። ምን ዋጋ አለው? እንደ ውዳቂ ቆሻሻ ስንታይ አምሳያችን እንኳን በሙሉ አይኑ ሊቃርመን ይጠየፋል። የሥነ ምግባር ጉድፈት የበዛበት የስም ቅጥያ ተለጥፎብን እረኛ እንደሌለው የከብት መንጋ ዛሬ አንዱ ጥግ ነገ በሌላኛው ስርቻ ስር እንወሸቃለን። ከብርድና ከሕግ አስከባሪው እየተሸሸገን ስናሸልብ ነገ ታክሞ ሊድን በሚችል በሽታ ተለክፈን በሕክምና እጦት ከአንዱ ጉድጓድ ስር ወድቀን እንቀራለን። ትዝ ይለኛል አንድ ጊዜ ወደ አንድ ሆቴል ፍርፋሪ ልለምን ሄጄ አስተናጋጁ ቡሌውን እስኪያመጣልኝ አንዱን ለጌጥ የተሰራ ምሰሶ ተደግፌ ቆሜያለሁ። ግድግዳው ላይ የተለጠፈ ባለ ቦርጫም ቴሌቪዥን ላይ አይኖቼን ተከልኩኝ። ፕሮግራሙ የሚተላለፍበት ቋንቋ ባይገባኝም በተመስጦ ከማየት ግን ምንም አላገደኝም። ያ ባለቀለም ትልቁ ልጥፍ ቴሌቪዥን ልቤን ሰርቆ አፍዞ አደንዝዞ ገትሮ አስቀረኝ። በተለያዩ የዱር አራዊቶችና የዱር እንስሳቶች ሕይወት ዙሪያ ያጠነጠነ ፕሮግራም ነበር። የአኗኗር ዘይቤያቸውንና ባህሪያቸውን እየዳሰሰ በምስል አስደግፎ የሚያስቃኘው የናሽናል ጂኦግራፊ የቴሌቪዥን ፕሮግራም ነበር። በዚያ ሰዓት ሲያስቃኝ የነበረው የዝሆንን ተፈጥሮና ባህሪውን ነበር። በህብረትና በአንድነት የሚኖሩት ከአንዱ አካባቢ የዝሆኖች መንጋ መሃል አንዱ አባላቸው የሆነ እክል ገጥሞት ከዚህ ዓለም ሕይወቱ ብታልፍ ልክ እንደ ሰው ልጅ ሰብሰብ ብለው ሐዘንን ይቀመጣሉ። እንባቸውን እያፈሰሱ አምርረው ያለቅሳሉ። የመንጋው አካል ያልሆነው በሌላ አካባቢ የሚኖሩ ዝሆኖችም መሪር ሐዘናቸውን ሸክፈው ወደ ሐዘንተኛው መንጋ ከያሉበት መጥተው ለቅሶ ይደርሳሉ። አልቅሰው አዝነውና እያስተዛዘኑ 40 ቀንና ሌሊቶችን ከሐዘንተኞች ጋር ቆይተው ወደ ቀያቸው ይመለሳሉ። አጃኢብ እያልኩ ትንሽ ከተመሰጥኩበት የቴሌቪዥን ፕሮግራም ላይ የነቃሁት ቡሌን ይዞልኝ የመጣው ልጅ አጠገቤ ሲደርስ ነበር። ፍርፋሪው የተቋጠረበትን ፌስታል ተቀበልኩና እስከነ ገረሜታዬ የሆቴሉን ደጃፍ ለቅቄ ሄድኩኝ። የሰው ልጅ ከእንስሳት የሚለየው ማሰብ በመቻሉ ነው የሚለውን የልጅነትና የሁለተኛ ክፍል እንጭጭ እውቀቴን ደረማምሶ የናደ ከፍርስራሹም ስር እኛ የሰው ልጅስ ወዴት እየሄደን ነው የሚል ጥያቄን የወለደ ግዙፍ እውቀት በእውቀት ባልተገነባው አእምሮዬ ውስጥ ተገናኘና የትኛውን ልመን እያለ የሚንገላወድ አካሌን እየጎተትኩ የጠርጊያውን ዳርቻ ተቆናጥጬ ወደ ሰፈሬ ተመለስኩ። በፈጣሪ አምሳል የተፈጠረን ፍጡር መናቅና ማዋረድ፣ መጠየፍና ዝቅ አድርጎ መመልከት ፍጡሩን ብቻ ሳይሆን ፈጣሪውንም መናቅ ነው። ይህንን ተረድቼ ግን እጅጉን ዘገነነኝ። አንድ አደገኛና ተናካሽ ውሻን ምግብ ብቻ እየሰጡ ማላመድ እጅግ ቀላል ነው። ያ ተናካሽ ውሻ መልመድ ብቻ ሳይሆን ከጊዜ ወደ ጊዜ ታማኝነቱንም ጭምር እያስመሰከረ ወዳጅነቱን ያሳያል። ሂድ ብለው ቢያባረሩት፣ ተበሳጭተው ቢያመናጭቁት፣ ቢያንቋሽሹት፣ ቢሰድቡት የዋሉለትን የማይረሳ ውሻ ወዳጁን ጥሎ መሄድ ቃል ኪዳኑን ማፍረስ ለሱ ሞቱ ነው እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አያችሁት? እርግጠኛ ነኝ እንደወደዳችሁት አልጠራጠርም። ታዲያ ይህ የህይወት ታሪኬ ብዙዎችን እንዲያነቃቃ፣ ብዙ ወጣቶችን እንዲያበረታታ ሞራል እንድሆን share፣ like፣ comment ያድርጉልኝ።
አብራችሁኝ ስለቆያችሁ፣ ጊዜያችሁን ስለሰጣችሁኝ እጅግ በጣም አመሰግናለሁ። አከብራችኋለሁ፣ እወዳችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።